መንግስት በአማራ ክልል ያለውን ግጭትና አለመረጋጋት በውይይት ይፍታ ሲሉ የኮምቦልቻ ከተማ ነዋሪዎች ጠየቁ። በሩሲያ በደረሰው የጎርፍ አደጋ በርካቶች ተፈናቀሉ። የዜና ሰዓት ባለማክበራችን ይቅርታ እንጠይቃለን። ጤና ይስጥልን እንደምንውላችኋል ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ጀምረዋል። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። መንግስት በአማራ ክልል ያለውን ግጭትና አለመረጋጋት በውይይት ይፍታ ሲሉ የኮምቦልቻ ከተማ ነዋሪዎች ጠየቁ። በኮምቦልቻ አንጻራዊ ሰላም ቢኖርም በከተማዋ ዙሪያ ያሉ ግጭቶች መፍትሄ ካላገኙ ጉዳቱ የጋራ እንደሆነም ነው ነዋሪዎቹ የሚናገሩት። ንብረት የተሆነ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ለኢትዮጵያ የሚያስፈልጋት ሰላም ነው። በተለይ እንደ ኮምቦልቻ እስካሁን ድረስ በቃ ካለው ከአማራ ክልል አንጻራዊ ሰላም ኮምቦልቻ ነው። ነገር ግን በአማራ ክልል ውስጥ ሌላም ቦታ የታጠቁ ኃይሎች በሰላም በውይይት በምክክር እንዲፈቱ ማድረግ ነው። ይህንን ግጭት በቃ ማንም ሌላ ጎረቤት ሀገር ጠላት ሳይገባ ራስ በራሳችን ምክክር አድርገን ወደ አንድነት ብንመጣና የታጠቁ ኃይሎች በሰላም መንገድ መንግስት ጋር ምክክር አድርገው ሰላም እንዲፈጥሩ እላለሁ።
ከሁሉም በላይ ያው ሰላም ቀዳሚ ነው። ሰላም ከሌለ መኖር ስለማይቻል ህብረተሰቡ ለሰላም ቅድሚያ ዘብ መቆም መቻል አለበት። ስለዚህ ዘብ የምንቆመው ምንድነው? ያው መንግስታችን ትልቅ ሜጋ ፕሮጀክቶችን እየሰራ ያለው። ስለዚህ ለምሳሌ ሲባል የአባይ ግድብን በተመለከተ እንዲሁም አድዋ 00ን የተለያዩ ያየናቸው ነው። ስለዚህ እነዚህን ተግባሮች ደግሞ ለማስቀጠል ከመንግስት ጎን በመቆም እኛ ራሳችን የተቻለን ቢያንስ በገንዘብ ባይሆን በሀሳብ በጉልበት ኢትዮጵያ የተሻለ ደረጃ እንድትደርስ የራሳችን አስተዋጽኦ ማድረግ መቻል አለብን።
እንደ ልብ የትም ቦታ ወጥቶ መግባት አይቻልም። ሀገራችን እንደሚታወቀው በኮማንድ ፖስት ውስጥ ናት። በብዙ ነገሮች የተጣበበ ሁኔታ ነው ያለው። ገበያ አብዛኛውን አሁን የኑሮ ውድነቱ ከትንሽ እስከ ትልቅ ነጋዴውንም መንግስት ሰራተኛውንም ሁሉንም በቃ በኃይለኛ እየበላው ያለው የኑሮ ውድነት ነው እና ለሱ ሲባል ያው የግድ መንግስት እና ህዝብ ተቀራርቦ እንትን ማለት መቻል አለበት። በተለይ ኮምቦልቻ ለጊዜው ወጥቶ መግባት ይቻልና ሰላሟ በአንጻራዊ ደህና ነው ይባል እንጂ በአንድም በሌላ ምክንያት ግን የኑሮ ውድነቱ ሁላችንም እየበላ ያለ ሁኔታ ነው ያለው።
በአማራ ክልል ላይ የተፈጠሩ ችግሮችን የችግሮቹ መንስኤ ናቸው የሚሉት root cause የምንላቸውን case ኦች deeply መንግስት ገብቶ በማየት መፍትሄ ሊያስቀምጥለት ይገባል። ለምሳሌ ችግር የፈጠሩት አካሎች ችግር የፈጠሩበት ዋና ምክንያት case ኡ ምንድነው ብሎ ከስር ማወቅ ያስፈልጋል። እነዛን የሚያደራድሩ አካሎች መፈጠር መቻል አለባቸው። እነዚህ ካልሆኑ አሁን ላይ በሁሉም ያሉ በአማራ ክልል ያሉ ኮሪደሮች እየተዘጉ ከመምጣታቸው የተነሳ ብዙ የህብረተሰብ ክፍል ለችግር የተዳረገ ነው ያለው።
መንግስት ያው ህዝቡን ጥያቄ ትንሽም ትልቅም በአንድም በሌላም መንገድ የሚነሱ በወቅቱ አፋጣኝ ምላሽ ተገቢውን ትኩረት ሰጥቶ ለምላሹ መዘጋጀት አለበት። ያ ካልሆነ የህዝብ ቅሬታ የሚወልደው ነገር ብዙ ነው። ለመንግስትም ለሀገርም ለምን የማይጠቅም ነገር ሁሉ ስለሚፈጠር።
የጋምቤላና የኦሮሚያ ክልል ህዝቦች ያላቸውን የወንድማማችነትና የአብሮነት እሴቶችን አጠናክሮ ለማስቀጠል እየተሰራ መሆኑ ተገለጸ። የኦሮሚያ የጋምቤላና የቤኒሻንጉል ጉሙዝ ክልሎች የሰላምና ልማት ማስተባበሪያ ጽሕፈት ቤት ያዘጋጀው የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። ሚፍታ አብዱልቃድር ተጨማሪ አለው።
የጋምቤላና የኦሮሚያ ክልል ህዝቦች ዘመናትን የተሻገረ ማህበራዊና ኢኮኖሚያዊ ትስስር አላቸው። ለዓመታት የዘለቀው የሁለቱ ክልል ህዝቦች የእርስ በርስ ግንኙነት የበለጠ እንዲጠናከር የሚያግዝ የጋራ ምክክር በጋምቤላ ተካሂዷል። የኦሮሚያ የጋምቤላና የቤኒሻንጉል ጉሙዝ ክልሎች የሰላምና የልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፊሮምሳ ሰለሞን ረዥም ዘመናትን ያስቆጠረውን የህዝቦች የአብሮነትና የወንድማማችነት እሴቶችን በሰላምና ልማት አጠናክሮ ለማስቀጠል ማህበረሰቡ ኃላፊነቱን ሊወጣ ይገባል ብለዋል።
የኢትዮጵያ የጋምቤላ የኦሮሚያና የቤንሻንጉል ህዝቦች አብሮነት ታሪካቸውን ዛሬም እንደ ትናንቱ አጠናክረው በመቀጠል ለህዝባቸው ልማትና እድገት እጅ ለእጅ ተያይዘው ለመስራት ትልቅ ኃላፊነት ይኖርብናል።
የጋምቤላ ከተማ ምክትል ከንቲባ አቶ አኳይ ኡጁሉ በበኩላቸው የሁለቱ ክልል ህዝቦች በጋራ ሰላምና ልማት ጉዳይ በቅንጅት መስራታቸው ውጤት ማስገኘቱን ገልጸዋል።
በሰላም፣ በልማት፣ በመልካም አስተዳደር ጉዳዮቻቸው ዙሪያ በጋራ በመተባበር በመስራት በክልሎቹ ድንበር አካባቢ የሚከሰቱት የጸጥታ ችግሮች በጋራ ለመፈታት ሲሉ አንድነታቸውን አጠናክሮ በጋራ በመስራት መጠነ ሰፊ ስኬቶች ለማስመዝገብ በቅተዋል።
የምክክር መድረኩ ተሳታፊዎችም በክልሉ አልፎ አልፎ የሚከሰተውን የጸጥታ ችግር በሰላማዊ መንገድ በመፍታት ከአጎራባች ክልል ህዝቦች ጋር የዘለቀውን ማህበራዊና ኢኮኖሚያዊ ትስስር በጋራ እንደሚያጠናክሩ ተናግረዋል።
ዛሬ በሰከነ መልክ ተነጋግረን የሰላሙ ሁኔታ ብንፈጠር የሚል ነው ለቤቱ ሀሳብ የሚሰጠው።
የኦሮሞ ህዝብና የጋምቤላ ህዝብ ከጥንት ጀምሮ ዘመናዊ መንግስት በምኒልክ ጊዜ በተከለለ ጊዜ ጀምሮ አብሮ የኖሩ ናቸው። አብሮ የተዋለዱ ናቸው። በጋራ አብሮ ሲኖሩ የነበሩ ህዝቦች ናቸው።
በክልሉ ሰላም እንዳይጸና የሚያደርጉ ወንጀል ፈጻሚዎችን ለሕግ ለማቅረብ በትብብር መስራት እንደሚገባም የምክክር መድረኩ ተሳታፊ አባገዳዎችና የሃይማኖት አባቶች መልእክት አስተላልፈዋል።
የወንጀለኛ መደበቂያ የሆን በጎሳ፣ በዘር ስር፣ በቋንቋ ስር እየተደበቀ ጥፋተኛ የሚኖር ከሆነ ለዛም መፍትሄ ሊሆንልን አይችልም። እኛ ወደ ራሳችን ተመልሰን እኛ አብሮነታችንን መመለስ መቻል አለብን።
መፍትሄ የምንለው ወንጀለኞች እንዳንደብቅ ለህግ እንስጥ።
በምክክር መድረኩ ላይ ከሁለቱ ክልሎች አጎራባች ዞኖችና ወረዳዎች የተውጣጡ የማህበረሰብ ተወካዮች፣ የሃይማኖት አባቶችና አባገዳዎች እንዲሁም የተለያዩ ባለድርሻ አካላት ተሳትፈዋል።
ከሰሞኑ በካናዳ ተጽዕኖ ፈጣሪ ከሆኑ 25 ሴቶች መካከል አንዷ ሁና እውቅና ተሰጥቷታል። ሴቶችን በኢኮኖሚ ለማብቃት የምትሰራቸው ስራዎቿ ተደጋጋሚ ሽልማቶችን አስገኝተውላታል። ኢትዮጵያዊቷ መሰረት ኃይለ ኢየሱስ በካናዳ የ2023 ስራ ፈጣሪ ሴት የሚለውን ሽልማት ጨምሮ ከ12 በላይ ሽልማቶችን ተቀብለዋለች። ስራዋና የህይወት ጉዞዋን በተመለከተ ከማሌት ታደሰ ጋር ቆይታ አድርገዋል። ተከታትለን እንመለስ።
መሰረት ኃይለ ኢየሱስ፣ ለቃለ መጠይቁ ፈቃደኛ ሆነሽ ከካናዳ ድረስ በቀጥታ መስመራችን ላይ ስለተገኘሽልኝ እጅግ አድርጌ ነው ማመሰግነው።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም። ከሰሞኑን በጣም መነጋገሪያ ሆነሽ ነበር። አንዲት ኢትዮጵያዊት በካናዳ ተጽዕኖ ፈጣሪ ከሆኑ የተወሰኑ ሰዎች መካከል አንዷ ሆና ተመረጠች የሚሉ ዜናዎችን ስንሰማ ነበር እና በምን መስክ በሰራሽው ስራ ነው ተጽዕኖ ፈጣሪ ተብለሽ የተሰየምሽው ካናዳ ላይ?
ተጽዕኖ ፈጣሪ ተብዬ የተሸለምኩት እንደምታውቂው የ Canadian Centre for Women Empowerment የሚባል ተቋም መስራች ነኝ። ከዛም ባሻገር የተለያዩ የፖሊሲ ለውጥ የሚያስፈልጋቸው ስራዎች ላይ በጣም ነው የምሳተፈው። 100 ከንቲባዎች endorse አድርገውታል ስራዬን። ያ ስራ እንግዲህ በአሁን ሰዓት ላይ አምስት ሀገሮች ላይ awareness even ቀን እንዲኖር ተብሎ ቀን ተሰይሞለታል። ይሄ ትልቅ ነገር ነው። እንግዲህ ያ እንቅስቃሴ የካናዳን parliament ላለፉት 2 ዓመት በ2002 እና እንደ ነጮቹ አቆጣጠር 2003 ትልቅ የፖሊሲ ለውጥ እና በጀት ላይ influence አድርጓል። ከዛም በተጨማሪ 100,000 የሚሆኑ ሰዎች በእኛ ስራ ብዙ ነገር support ተደርገዋል። ብድር ማግኘት፣ ባንክ account ማግኘት በተለይ ጥቃት ላይ ያሉ ሴቶች በጣም አስቸጋሪ ነው እና ከዛም በተጨማሪ አንድ bill አለ፣ ህግ ነው። በ human trafficking እዚህ ሀገር ብዙ አለና ብዙ እህቶቻችን credit ኣቸው traffic በሚያደርጋቸው ወሰድና በመጨረሻ ላይ እንዲከፍሉ ይደረጋሉ። ብዙ ሰዎች ከዛ ህይወት መውጣት አይችሉም እና እንግዲህ Bill 41 አይተሸዋል በየሚዲያው፣ 2017 ላይ initiate የተደረገ bill ነው። ለመጀመሪያ ጊዜ ካናዳ ህግ ይሆናል። እንግዲህ አሁን መጨረሻ ደረጃ ላይ ደርሰናል ከካሊፎርኒያ ቀጥሎ። እንግዲህ እንደ ጥቁር ሴት፣ እንደ ኢትዮጵያዊ እንግዲህ አስቢው እና ቀላል አይደለም፣ ግን በጣም ደስ ይለኛል እና የሁሉ award የምታዩ እንደዛ ነው።
ስታነሽልኝ ነበረ፣ ካናዳ ላይ ፖሊሲ እስከ ማስቀየር የደረሱ ስራዎችን አንቺና ድርጅትሽ ሰርታችኋል። በተለይ ደግሞ ሴቶች ላይ አተኩረሽ እነዚህን ስራዎች እንድትሰሪ ያደረገሽ ነገር ምንድን ነው?
ኢትዮጵያ በነበርኩ ሰዓት ገጠር ሰርቻለሁ። ውሃ፣ መብራት፣ ስልክ የሌለበት፣ ከዛም በተጨማሪ ከተማም አዲስ አበባም እና ህይወቴ ከሴቶች ጋር ነው። እንግዲህ ስታዋልጂ ብዙ ጊዜ የምትኖሪው እድሜሽ ነው ጊዜሽን የምታጥፊው ከሴቶች ጋር ነው። ግን ያየሁትና የተማርኩት ነገር እዚህ ሀገር ስመጣ ምንድን ነው ብለሽ ስታስቢ የሁሉ የሴቶች ኢኮኖሚ፣ ጤና መቃወስ ድህነት ነው እና ድህነት እዚህም ሀገር ላይ አለ፣ ሁሉም ሀገር ላይ አለ እና ለዛ ነው እዚህ መጥቼ ሳይ ብዙ ሴት በተለይ በጥቃት ካለፉ በኋላ እስከ 14 ዓመት ህይወታቸው ሲመሰቃቀል ያለው፣ መስራት ይፈልጋሉ፣ አይችሉም። Credit ማግኘት አይችሉም። ሁሉ ነገር በባንክሽ ነው። ቤት ኪራይ አያገኙም አንዳንዶቹ እና ይሄ fair አይደለም ብዬ ስላሰብኩኝ ነው ያው እዚህ መጥቼ ከሴቶች ጋር የሚገናኙ ስራዎች እየሰራ ያለሁትኝ።
የተለያዩ ተግዳሮቶች በህይወትሽ ገጥመውሽ ይሆናል ብዬ አስባለሁና እነሱንስ እንዴት አልፈሽ ነው ዛሬ እዚህ ደረጃ ላይ የደረስሽው?
ጥቁር መሆን በጣም የሚያም ነገር ነው፣ እውነቱን ልንገርሽ እና ከዛ በተጨማሪ ሴት፣ curly hair ያለኝ፣ ጥቁር color፣ thick accent መተሽ እዚህ ሀገር ላይ የተዘረጋውን system ስትጫኚ ያማል። ግን ሁሌ እነዛን ህመሞች ወደ ተሻለ ነገር ስለምወስድ ነው እዚህ የደረስኩት።
መልካም። የመጨረሻ ጥያቄ፣ ምናልባት ወደፊት እቅድሽ ምንድን ነው? በተለይ ደግሞ አሁን እየሰራሽ ያለሽውን ስራ ወደ ሀገርሽስ ማስፋት ታስቢያለሽ ወይ?
እዚህ ሀገር የተማርኳቸውን የተለያዩ ፖሊሲ ስራዎችን አገር ቤት መጥቼም ሴቶችን ሊጠቅም የሚችል፣ ሴትን ብቻ አይደለም ወጣቶች አሉ አሁን እየመጡ ያሉ፣ ብዙ ክህሎት አላቸው፣ መስራት ይፈልጋሉ እና support የማደርግበት ነገሮች hopefully ይኖራል ብዬ ነው የማስበው።
አመሰግናለሁ ለጊዜሽ፣ ለቃለ ምልልሱ።
በሩሲያ በደረሰው የጎርፍ አደጋ በርካቶች ተፈናቀሉ። በደቡባዊ የሩሲያ ግዛትና በካዛኪስታን ደረሰ በተባለው የጎርፍ አደጋ በሺዎች የሚቆጠሩ ዜጎች ከቤት ንብረት መፈናቀላቸው ተዘግቧል። በሩሲያ ከ12,000 በላይ ሰዎች ለአደጋ ከተጋለጡ አካባቢዎች እንዲወጡ የተደረገ ሲሆን በካዛኪስታን ደግሞ ከ97,000 በላይ ሰዎችን ማዳን ተችሏል። በሩሲያ በከፍተኛ ሙቀት ምክንያት ያጋጠመው የበረዶ መቅለጥ የዩራል ወንዝ እንዲሞላና በኦሪንበርግ ከተማ አቅራቢያ የነበረው የጎርፍ መከላከያዎች እንዲደረመሱ አድርጓል ተብሏል። ይህም የግማሽ ሚሊዮን ሕዝብ መኖሪያ የሆነችውን ኦሪንበርግ ከተማ ክፍሎችንም ጎርፍ አጥለቅልቋቸዋል። መረጃዎች እንደሚያሳዩት በኦሪንበርግና ኩርጋን አካባቢዎች የአደጋ ጊዜ አዋጅ ታውጇል። በአንዳንድ የሩሲያ አካባቢዎችም በቀጣይ ቀናትና ሳምንታት የወንዞች መጠን ሊጨምርና አደጋ ሊከሰት ይችላል የሚል ማስጠንቀቂያ እየተሰጠ ነው። ዘገባው የሮይተርስና የዶቼ ቬለ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። መልካም ጊዜ ይሆንላችሁ።